ሙሐባ የሚባል ምንድነው አይነቱ? ዘላለማዊነት መሰረቱ ፍቅር ነው። በፍቅር ውስጥ ጊዜና ሁኔታ፣ ቀንና ማታ፣ ትላንትና ዛሬ፣ በፊት እና በኋላ የለም። ያለው አሁን እና ሁል ጊዜ ነው። አፍቃሪ ፍቅሩን ለቅጽበታት መለየት አይፈቅድም። ለአፍቃሪ ፍቅሩ አየሩ፣ ትንፋሹ ነው። ፍቅሩን ሳይተነፍስ መቆየት አይችልም። ሰው ለመኖር አየር እንደሚያሻው አፍቃሪም ለመኖር ፍቅሩ ያስፈልገዋል። የልብ ምቱ፣ የደም ዝውውሩ፣ የሰውነቱ ሙቀት፣ የጅማቶቹ እንቅስቃሴ በሙሉ በፍቅሩ ይመራሉ። የአእምሮ አወቃቀርና አሰራር በፍቅሩ ፍላጎትና ሐሳብ ይቃኛሉ። አቡበከር ሲዲቅ ረዲየላሁ አንሁ ሁለመናቸው ከረሱል ሰለላሁ ዐለይሂ ወሰለም ፍቅር የተሰራ ነበር። ከጠቅላላው ዓለም የሚወዱትን ሶስት ነገር ሲጠየቁ ምላሻቸው እንዲህ ይሆናል። አንደኛ፣ የረሱልን ሰለላሁ ዐለይሂ ወሰለም ፊት ማየት። ሁለት፣ ገንዘቤን በረሱል ሰለላሁ ዐለይሂ ወሰለም መንገድ ወጪ ማድረግ። ሶስት፣ ልጄን ለረሱል ሰለላሁ ዐለይሂ ወሰለም መዳር። እጅግ አፈቀሯቸው፣ እጅግ ሳሱላቸው። በእርግጥም ነቢያችን ሰለላሁ ዐለይሂ ወሰለም ይህንን በሚገባ ይረዱና ያውቁላቸው ነበር። እንዲህም ይላሉ፣ ከአላህ ውጪ ፍቅረኛ መያዝ ቢፈቀድልኝ ኖሮ ሲዲቅን በወዳጅነት እይዝ ነበር ሲሉ ይመሰክራሉ። በአንጻሩም ለሲዲቅ የነበራቸው ፍቅር በብዙ ቦታዎች ተስተውሏል። ከዕለታት አንድ ቀን ዑመር ረዲየላሁ አንሁ በአንዲት ንግግር አቡበከርን ረዲየላሁ አንሁ ያኮርፏቸዋል። ሊያናግሯቸው ሲሉ ጥለዋቸው ይሄዳሉ። ከኋላ ከኋላ እየተከተሉ ይቅርታ እንዲያደርጉላቸው ወተወቱ። እባክህን ዑመር አትቆጣ፣ ይቅር በለኝ ብለው ቢለምኑ ዑመር ረዲየላሁ አንሁ አሻፈረኝ አሉ። ከዚያም ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመሄድ ጉዳዩን አሳወቁ። ዑመርን ማስከፋታቸውን ገልጸው እንታረቅ ቢሉት ፈቃደኛ እንዳልሆነ አስረዱ። ነገሩ ቀላል ይመስላል። ዑመርም ረዲየላሁ አንሁ ጥቂት ቆይተው ወደ መስጂድ መጡ። ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ አንሁ ጎን ለጎን ተቀምጠዋል። የነቢያችን ሰለላሁ ዐለይሂ ወሰለም ፊት ከቁጣ ብዛት ቀልቶ ተመለከቱ። ባዩት ነገር ደነገጡ። ሲዲቅ ሁኔታውን ለማረጋጋት በማሰብ ጥፋቱ የእሳቸው እንደሆነና እርሳቸው ምንም እንዳላጠፉ ያስረዷቸው ጀመር። ረሱል ሆይ እባክዎን ይረጋጉ፣ እኔ ነኝ ጥፋተኛ አሉ። ነቢዩም ሰለላሁ ዐለይሂ ወሰለም ተናገሩ። ምን ሆነህ ነው ዑመር? እንዴት ለአቡበከር ፊት ትነሳዋለህ? ለፍቅራቸው ጥብቅና ቆሙ። ሰሃቦች ተሰበሰቡ። በመቀጠል እንዲህ አሉ። ሰዎች ሆይ ይህን ዲን ይዤ ስመጣና ሰው ሁሉ ፊት ሲነሳኝ የተቀበለኝ አቡበከር ነው። እውነተኛ ነህ ያለኝ አቡበከር ነው። ገንዘቡን፣ ነፍሱንና ቤተሰቡን አሳልፎ የሰጠኝ አቡበከር ነው። እባካችሁ ጓደኛዬን እንዳትነኩት። ይህች ተራ የምትመስል ገጠመኝ ታጋሽና ይቅር ባይ የሆኑትን ነብይ እንዲህ ያስቆጣበት ምክንያት የፍቅር ጉዳይ መሆኑ ግልጽ ነው። ከዚህ ጋር ተመሳሳይ በሆነ መንገድ አንድ ገጠመኝ እንጨምር። አንድ ቀን አቡበክር ረዲየላሁ አንሁ ለረቢዓ ቢን ከዓብ ትንሽ የሚያስከፋ ንግግር ይናገሩትና በመካከላቸው አለመግባባት ይፈጠራል። ሲዲቅ በሁኔታው አዝነው ረቢዓ የተናገርኩህን መልሰህ ተናገረኝ ይሉታል። ረቢዓም መልስማ አልሰጡትም ብሎ መለሰ። በዚህ ንግግሬ አላህ ፊት እንድከሰስ ትፈልጋለህ አሉት። ዝም አላቸው። ሲዲቅም ቆጣ ብለው ከዚህ ቃል ጋር አላህ ፊት እንድቀርብ ትወዳለህ ማለት ነው? ወላሂ ለረሱል ሄጄ እነግራቸዋለሁ አሉ። በዚህ ጊዜ የረቢዓ ወገኖች ተገርመው ራሱ የሚያስከፋ ንግግር ተናግሮ ሲያበቃ እንደገና ለረሱል ሰለላሁ ዐለይሂ ወሰለም እናገራለሁ ይላል እንዴ አሉ።
ረቢዓ ለመሆኑ የሰውየውን ማንነት አውቃችኋል? እርሱ አሲዲቅ ነው። አሁን ለኔ ወግናችሁ እንዲህ ስትናገሩ እንዳይሰማንና እንዳይቆጣ። ከተቆጣ ለረሱል ሰለላሁ ዐለይሂ ወሰለም ሄዶ ይናገራል። ረሱልም ሰለላሁ ዐለይሂ ወሰለም እርሱን በማስቆጣታችን ይቆጡናል። እርሳቸው ከተቆጡ ደግሞ ለእርሳቸውና ለአቡበከር ቁጣ ሲል አላህ ይቆጣል፣ ረቢዓንም ታስጠፉታላችሁ፣ አሁን ዝም በሉ ሲል መለሰ። በእርግጥም የሙሐባ ሰንሰለት እጅጉን ያማረ ነው። አላህ ይወፍቀን።